መስሎ ነው ሰፈር መተህ የምትውለው?
ቆይ ልገኝ ነው እንዴ?
ልቀቀኝ! አለልኝ ቤዛ።
ናኦል፣ ወይኔ አመረርከው እንደ አንተ።
እገልሻለሁ።
ግደለኝ፣ ግደለኝ። እሺ ሞት ምፈራ ይመስላል። በቃ የት እንዳለች አላውቅም።
ኪንጎን የት ነው ያረከበ?
ያውልሽ እዛ ጋር ደቅ ብሎልሻል። ይኸው እዚቹ።
ምን እያደረግሽ ነው አንቺ?
መልካም ጉዞ።
ዝም በይ አልኩሽ።
ቆይ አንቺ ሴት አይደለሽ እንዴ? አምኜሽ ያለ ሁሉ ነገር አድርጌልሽ እንዴት እንደዚህ ታደርጊያለሽ?
ያገኘሽውን ሰው ሁሉ አትመኛ።
ይህ ሁሉ እንክብካቤ፣ ይህ ሁሉ ማሰብ ለዚህ ነበር?
የተንከባከበሽ ሁሉ ወዳጅሽ እንዳልሆነ ማወቅ ነበረብሻ። እኔ ነኝ አንቺን የማግዘው። ይኸውልሽ ከዚህ በኋላ አንቺም አደይም ይሄን ሀገር ጥላችሁ ውልቅ ትላላችሁ። ተመልሳችሁ እራሱ አትመጡ።
በጣም ባለጌ ሴት ነሽ። ቆይ እንዴት ሴት ሆነሽ እንደዚህ ታደርጊያለሽ?
ፍቅር በቃ ዴቭ ሲገባ ይቻለሁ። አሁን ከዚህ አካባቢ መሄድ አለብን።
እናንተ ባትኖሩ ኖሮ ምኑን ከምኑ እንደማደርገው አላውቅም ነበር።
ስቃይና ፈተና አይለፍሽ የተባለችው አደይ እጆቿና እግሮቿ ታስረው ባለልኝ ቁጥጥር ስር ውላለች። የሮሚንም ያለችበትን ሁኔታ እንድታጋልጥ እያስገድዳት ነበረ። አደይ ግን በእገታ ውስጥ ሆና እንኳን የእነሱን ሁኔታ ማጋለጥ አልፈለገችም። ታዲያ በፍቅር አማካኝነት ሮማን በአቶ አለልኝ ቁጥጥር ስር እንድትውል ሆኗል። አቶ አለልኝም የወጡበትን ዓላማ ስላሳኩ እጅግ በጣም ደስተኛ ሆነዋል። እናንተን ባይጥሉልኝ ኑሮ እንዴትስ ላገኛቸው እችላለሁ እያሉ ሁኔታው በጣም ከባድ እንደነበረባቸውና ቤዛና ፍቅር መከሰታቸው ጉዳዩን ቀላል እንዳደረገላቸው እየገለጹና እያመሰገኑ ይገኛሉ። ኪንጎ ሌላ ፈተና ገጥሞታል። ደመቀንም ኪንጎንም የምታሳድድ አንዲት ጨበሬ በሕይወቱ ተከስታበታለች። የቀድሞ ፍቅረኛ እንደነበረችና ከሷ ተሰውሮ ስለነበረ አሁን ይቺ ጨበሬዋ እሱን መበቀል እንደምትፈልግ ትናገራለች። ታዲያ ጆሮውን የሚዛ እያልመዘመዘችውና እያሳደደችው ትገኛለች። ራሱ ደመቀም ቢሆን ከጎረምሶቹ ጡንቻ ይልቅ የዚች ጨበሬ ጉዳይ በጣም አስፈርቶታል። ከሩቅ ሲያያትም እየሮጠ እሷን ለማምለጥ ሲታገል አስተውለነዋል። ሰላም ጤና ይስጥልን ውድ ቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ሰራተኛዋ አደይ ክፍል 84ን ይዤላችሁ መጥቻለሁ። እንግዲህ በባለፈው ክፍል አደይን ላታመልጨኝ አታሩጭኝ እያሉ ሲያሯሩጣት ነበረ። በመጨረሻም ቤዛ ወደ ቤት እንዲሄድ ካደረገችው በኋላ ከአደይ ጋር አጋፍጣቸው ነበር። አደይም ባየችው ነገር በጣም በመደናገጥ ምን እየሰራች ነው ቤዛ በማለትም ጠይቃት ነበረ። እሷም ጉዳዩን በትክክል እንደፈጸመች እየተሳለቀችባት ነበር ፕሮግራሙ ያለቀው። አደይ ከፍተኛ የሆነ መደናገጥ ውስጥ ገብታለች። ምን ተፈጠረ? ሁሉንም የምንከታተለው ይሆናል። አቶ አለልኝ አደይን እጅ በእጅ ስለያዟት በጣም ደስ ብሏቸዋል። እሷንም እያስለቀሱና መሬት ለመሬት እየጎተቱም ወስደዋታል። አደይ እንዲለቋት ተማጽናቸዋለች። እሳቸው ግን ለመስማት ፈቃደኛ አይደሉም። እንደውም በጣም ደስታ ውስጥ ገብተዋል። የሆነ ክፍል ውስጥ ወስደው በመዝጋትም እጅና እግሯም ታስራለች፣ መንቀሳቀስ አትችልም። ሮማን ያለችበትን አጋልጭ በማለትም እሷን እያፋጠጧት ይገኛሉ። አደይ ግን በዛ ስቃይ ውስጥ ሆና እንኳና የሮማንን መገኛ ለመናገር ፈቃደኛ አይደለችም። ቢሆንም ግን በዚህ ሰንሰለት ፍቅርና ቤዛ ተጠናክረው ፍለጋቸውን ቀጥለዋልና ሮማንን የሚያገኙበትን ዘዴ እያመቻቹ ነው። ለምለም የአደይ ስልክ እየሰራላት ስላልሆነ በጣም ተጨናንቃለች። ምን ሆነ ይሆን አደይ የሚለው በጣም ሀሳብ ይዟታል። ናኦል ወደ ቤታቸው ተከስቶ አደይ የት ሄደች እያለ እየጠየቀ ነው። በዚህ መካከል ከሊዱ ጋራ ወደ ፍቅር ግንኙነት እያመሩ ይመስላሉ። ከዚህ በፊት ህይወት እንዳላትም እየጠየቃት ነበረ። እሷም የውጭ ሀገር ዜጋ አፍቅራ እንደነበርና ምንም አይነት ጊዜ እንደማይሰጣትም ትነግረዋለች። ከዚህ በኋላ ፍቅረኛዋ የሚሆነው ናኦል እንደሆነም ትነግረዋለች። ናኦልም ቤቱ ቀዘቀዘ፣ አደይ ከሌለች ግን በጣም ነው የሚያስጠላው፣ ቡና ፊልኝ በማለትም ሊዲያን ይጠይቃታል። ታዲያ ሊዲያም ወደ ውጭ ወጥተን ብንጠጣ አይሻልም ወይ ለምንን ያፈላለው እያለች ቡና ማፍላት ያለመደችውን ነገር ግን እሱ እንድታፈላ ጠይቋታል። ታዲያ ያንን ቡና አቀራርባም ለማፍላት ስትሞክር ዴብ ይመለከታል። ዴብ በድርጊቱ እጅግ በጣም ነው ደስ ያለው። ምክንያቱም ሊዱ የቲክቶክ ቪዲዮዎች ወዘተረፈ ከመቅበጥ ውጭ የቤት ስራዎችን ዘወር ብላ አይታ አታውቅም። ታዲያ ዴብም አሁን ናኦል እያደረገ ስላለው ነገር በጣም ነበረ ደስ ያለው። ሊዱም ድሮ ካክስቷ ጋር ሳለች ስራ ትሰራ እንደነበረ ለዴብ እያስታወሰች እየነገረችው ነው። እሷ ጋራ ብትቆይማ እስካሁን ብዙ ነገር ትለምጅ ነበር ይላታል። ሊዱም የአክስቴን ቤት ስራ አይደለም ለወዳጄ ለጠላቴም አልመኘው እያለች ምን ያህል ከባድ እንደሆነም እየነገረችው ነበረ። ታዲያ አደይን ያሰብካት ሰራተኛም ሚስትም እንድትሆነኝ ብለህ ነው ወይ እያለችም ነግረዋለች።
ኪንጎ ወደ እነ ሮሚ ቤት በሚሄድበት ሰዓት ሮማንና አሹ ተቃቅፈው ተቀምጠዋል። ድንገት ሲያቸውም በጣም ነው የደነገጠው። አስደነገጥኳቸው አይደለ ሳላንኳኳ ወደ ቤታችሁ ገባው በማለትም ይጠይቃል። ታዲያ እስካሁን በሚስጥራዊነት የያዘው የሌብነት ጉዳይ ነው። በሌብነት እንደሚተዳደር ሮሚ አታውቅም ነበረ። ዛሬ ግን ራሱ ደመቀ ለሮሚ ነግሯታል። በሌብነት እንደሚተዳደርና ስራ እንደሌለውም አስረድቷታል። ሮሚ ይህንን ካንተ አልጠብቅም ነበረ፣ ለካ በስርቆት ነው የምትተዳደረው እያለች በሰማችው ነገር እጅግ በጣም አዝናለች። ደመቀ በሮሚና ባሹ መተቃቀፍ ባየው ነገር ቅናት ተሰምቶታል። ወደ ኪንጎ ሲመለስ በጣም ተናዶ ነበረ። ምን ሆነ ነው ስሜታዊ አትሁን በማለትም ጠየቀው። የልጅነት የቃቃ ሚስቱ እንደነበረችና ካሹ ጋራም እንደዚሁ የቃቃ ሚስቱ እንደነበረች ነገር ግን በመካከል የሁለታቸውም ሳትሆን አቶ ጫኔ የተባለው ግለሰብ እንዳገባትም ይናገራል። አሁን ግን በድጋሚ ላገኛት ችያለሁኝና ይህ ድል ሊያመልጠኝ አይገባም እያለም እየፎከረ ነው። አታደርገውም በፍጹም በማለትም ኪንጎ ይጠይቀዋል። አደርገዋለሁ በፍጹም ሮሚን ወዳታለሁ እያለም እንደሚያፈቅራት ይነግረዋል። ኪንጎም በሰማው ነገር ማመን ተስኖታል። ግን እኮ ነፍሰ ጡር ነች በማለትም ነገረው። እኔ እሷን ለማፍቀር የእሷ ነፍሰ ጡርነት ከምንም አያግደኝም በማለት ይልቁንስ አሁን ደመቀ የተሰማውን ስሜት ኪንጎ በሚስጥር እንዲጠብቅለትም አስጠነቀቀው። አሹ መስማት የለበትም በፍጹም፣ አሁን ተነስ ወደ ስራችን በማለትም ወደዛው ስርቆታቸው ነበር ያመሩት። ዴቭም አደይ እንዴት ሆና እንደሰነበተች ባርኮትን እየጠየቀው ነበረ። ለቤዛ እንደደወለላት እና በኋላ አገናኝሃለሁ እንዳለችውም ለዴቭ ይነግረዋል። ለምን ከቤዛ ጋር ተስማምታችሁ አንድ ላይ አትኖሩም በማለት ዴቭ አደይን እንዲለቅለት እየጠየቀው ነበረ። እንዴት እንደዛ ተጣልተን ተለያይተን አይተህናል አይደለ? እሷ ምክንያትም ብዙ ችግር እንደተፈጠረ ተመልክተሃል። በዚህ ልክ ግን ታስባለህ ብዬ አልገመትኩም ነበረ። በቤዛ ምክንያት ስንት ችግር እንደተፈጠረ ታውቃለህ አይደለ? እንዲህ የወረደ አስተሳሰብ መኖርህን በደንብ አልተረዳሁትም እያለም ወቀሰው። ዴቭም እንደዚህ እንዲያስብ ያደረገው ራሱ ባርኮት እንደሆነና ቤዛ ስትለየው ወደ አደይ መጠጋቱ በዛም እሷ ወላዋይነት እንዳደረባትና የእሱን ፍቅር መቀበል እንዳቃታትም ይገልጽለታል። ይኸው አንተን ባታይ ኖሮ እኮ እስካሁን የኔን ፍቅር ትቀበል ነበረ። ነገር ግን እዚህ ይሉኝታ እየያዛት ለሁለቱም ከመሆን ቢቀርብኝ ይሻላል በማለት ነው በተደጋጋሚ የፍቅር ጥያቄን ወደ ጎን የተወችው በማለትም ይወቅሰዋል። ባርኮትም እኔ አደይን እንደ እህት ነው እንጂ የማያት በሌላ ነገር አስቢያት አላውቅም በማለትም ይሸመጥጠዋል። በፍጹም አደይ እህትህ ልትሆን አትችልም፣ እህትህ ፍቅር እንጂ በማለት ይነግረዋል። ባርኮትም በጣም ነበረ የተናደደው። አሁን ሊዲያ ወደ ቤተሰቦቻችን እንመለስ የሚለውን ነገር ስለሰማ እዚህ እኮ ያላችሁኝ አንቺና አደይ ብቻ ናቸው፣ አንቺን አጣው ማለት ደግሞ እኔ በጣም ብቸኛ እሆናለሁኝ፣ ይህን ነገር አስቢበት በማለትም ይነግራታል። ሊዲያ ግን በቃ እስካለው ድረስ አጫውተኝ፣ ከዛ ከሄድኩ ሄድኩ ነው በማለት ትነግረዋለች። ልም በንግግሯ በጣም ነበረ የተናደደው። እንዴት እንደዚህ ታስቢያለሽ በማለት እዛው ክፍል እንደተቀመጠች ትቷት ይወጣል። አሹ ሮማንን የሚያሳክምበት ገንዘብ ስላጣ በጣም ተጨናንቋል። ወደ ውጭ በመውጣትም እነ ዳይመንድን ፍለጋ ገብቷል። በዚህ ሁኔታ እያለ ግን ዴቭ ይመጣለታል። ከርቀትም ይጠራዋል። ዴቭም አሹን በመጠራጠር እኔ እኮ ነው አይደለም እያልኩ እየተጠራጠርኩ ነበረ፣ ለማንኛውም ደህና ነህ ወይ በማለት ሰላምታ ከተቀያየሩ በኋላ ሮማን እንደታመመችና ወደ ሆስፒታል የሚወስድበት ገንዘብ እንዳጣም ይነግረዋል። ምንም ችግር የለው እኔ ያግዛሃለሁ በማለትም ዴቭ ቃል ይገባለታል። ወደ ሆስፒታልም አብረው ያመራሉ። ሮማን ለሕክምናው ገንዘብ እስከሚያመጣላት ድረስ እዛው ሬስቶራንት እንደተቀመጠች ፍቅር ትመጣና ምን እንደሆነችም ቀርባ ትጠይቃታለች። ሮማንም የሆነችውን ነገር በሙሉ በዝርዝር ለፍቅር ታስረዳታለች። እሷ ልትረዳት እንደምትችልና ገንዘብ እንደምታግዛትም ቃል ትገባላታለች። በዚህ ሁኔታ ሮማንን ካሞኘቻት በኋላ አሹንም ቢሆን ወደ ውጭ ወጥተው መጠበቅ እንደሚችሉም ታባብላታለች። ሮማንም ፍቅርን ተከትላ ወደ ውጭ ይወጣሉ። ከሆስፒታሉም ራቅ ወዳለ ስፍራ እያዋራች ወሰደቻት። በመካከል በጥቅሻ የሚግባቡበትን ቋንቋ በመጠቀም ለቤዛ ትደውላለች። ያ ያልኩሽን እቃ አቀቤኝ በማለትም ትነግራታለች። ታዲያ ወደዛ መቅረብ እንዳለባቸውም ቤዛ መልእክቷን አስተላልፋለች። ፍቅርም ላሰበችው ሴራና ተንኮል ይመቻት ዘንድ አብረሽኝ ሂጂ በማለት ሮማንን ጠየቀቻት። ሮማንም ካገኙኝ ሊይዙኝ ስለሚችሉ እዛ ድረስ መሄድ አልችልም በማለት ነገረቻት። በፍጹም እዚህ ቅርብ እኮ ነው እያለች ማባበለቻት። ሮማንም እውነት ስለመሰላት ፍቅርን ተከትላ ጉዞዋን ትቀጥላለች። ቤዛ በሌላ በኩል ካለልኝ ጋር እየተሻሻጠችና እየተስማማች ነው። እየመጡ ነው፣ ቅርብ ነው፣ ይደርሳሉ ወዘተረፈ። ኪንጎና ዳይመንድም የተለመደው ቦታቸው እንደተቀመጡ ፍለጋ አንዲት ጨበሬ ትመጣባቸዋለች። ስሟ ቅምጥል ይሏታል።
ይቺ ቅምጥል የተባለችው ግለሰብን በመጀመሪያ ደመቀን ታንቀዋለች። የት ጣልከው ንጉስን በማለት ጠይቀችው። ደመቀም ይችን ቅምጥል በጣም ነበር የፈራት። ከሷ ለመሸሽም ሲሯሯጥ ነበረ። በኋላ ንጉስን አየችው። ከንጉስን በመሄድ የት ጠፍተህ ነው፣ የት ገብተህ ነው እያለችም አመናጨቀችው። ንጉስም ገና ሲያያት ነበረ በሩጫ ያፈተለከው። አሹና ዴብም ወደ ሆስፒታል በሚመጡበት ሰዓት ሮማንን ያጧታል። እዚህ አልነበረች፣ ማን ወሰዳት እያለም ተደናግጧል። አሹ በቃ ወደ ቤት ተመልሳ ይሆናል፣ እንመለስ እስኪ ቤት እንያት እያለ ዴብም እዛ ቆሞ ሲዋለልበት ከነበረው ቦታ እንዲወጡም አድርጎታል። ምስኪኗ ሮማን ግን በፍቅርና በቤዛ ሴራ ተጠልፋ ወድቃለች። ሀገር ሰላም ብላ ሮማን ከፍቅር ጋር ጉዞ የጀመረችው አለልኝን ስታየው በጣም ነበር የተደናገጠችው። ምን እያደረግሽ ነው በማለትም ፍቅርን ጠይቃት ነበረ። መልካም ጉዞ እያለችም ተሳለቀችባት። እንዴት አመኘሽ በሴት ልጅ ላይ ይህንን ግፍ ትሰሪያለሽ በማለትም ጠይቃታለች። በቃ ያመንሽው ሁሉ በትክክልም ታማኝ እንዳልሆነ ማወቅ አለብሽ፣ ይህንን መጠርጠር ነበረብሽ እያለች ያሰበችው ስራ ስለተሳካላት እጅግ በጣም ደስተኛ ሆናለች። ቤዛም ጥሩ ስራ ሰርተሻል በማለት ፍቅርን አመሰገነቻት። ገንዘቡን አስገቢልኝ እያለችም ጠይቃታለች። ገንዘቡን ገና አላስገባልኝም፣ ለማንኛውም አሁን ዴቭ ሲገባ ስላየሁት ከሱ ማምለጥ ይኖርብናል። ስለዚህ እኔና አንቺ ያለውን ነገር በስልክ እናወራለን በማለትም ፍቅርም ወደ መጣችበት ተመልሳለች። አቶ አለልኝም እናንተ ልጆች በጣም ተባረኩ፣ ነገሩን አቀለላችሁልኝ፣ ብቻዬን ብሆን ምንም ከምን አደርገው ነበረ እያሉ የወጡበትን ስላሳኩ እያመሰገኑ ነበረ። እንግዲህ ምስኪኗ አደይና ሮሜ በአቶ አለልኝ ቁጥጥር ስር ውለዋል። አሁን የቀረው አሸናፊ ብቻ ነው። ታዲያ በቀጣይ ክፍልስ አሹን በቁጥጥር ስር ያውሉት ይሆን? ይህንን አብረን የምንመለከተው ይሆናል። ለዛሬ ሰራተኛዋ አደይ ክፍል 84 ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።